እንተዋወስ፣ መልካሙን እንጋራ።
መልካም የጋብቻ አጋር መምረጥ ክፍል 1። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሂክማ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ቪዲዮን ከወደዳችሁት like፣ share፣ subscribe ያደረጋችሁ ቤተሰብ አድርጉኝ። ዛሬ መልካም የጋብቻ አጋር መምረጥ ይላል ርዕሴ። በእስልምና በአንድ ሰው ማነጽ የሚጀምረው ከቤተሰብ ነው። የሀገር መሰረቱ ቤተሰብ ነውና ጋብቻ ለተፈጥሯዊ ጥሪ ምላሽ መስጫ መንገድ መሆኑን በላይ የሰው ልጅ የህይወት ፍላጎት ማስኬጃ፣ ልጆችን ከወላጆች ማገናኛ፣ ማህበረሰቡን ከአደገኛ በሽታዎች መጠበቂያ፣ ከስነ ምግባር ውድቀት መታደጊያ መድረክ ነውና እስልምና ትልቅ እውቀትን ሰጥቶናል። አንድ ሙስሊም እስላማዊ ቤተሰብ መመስረት፣ መልካም ዝርያ መተካት፣ አማኝ አላህን ፈሪ ትውልድ ማፍራት ከየት እንደሚጀምር በትክክል ካወቀ ወደፊት የሚጠብቁት የህይወት ኃላፊነቶች ወዲህ ይቀሉለታል። ኢስላማዊ የልጆች አስተዳደግ አስመልክቶ ያስቀመጣቸው መርሆች በዝርዝር ከማየታችን በፊት ስለ ትዳር በከፊል እንመልከት። ስለ ትዳር ጋብቻ በአጭሩ ሶስት ነገሮችን ማለት ይቻላል። አንደኛ፣ ጋብቻ የሰው ልጅ ተፈጥሮ ነው። ሁለተኛ፣ ጋብቻ ማህበራዊ ፋይዳ የላቀ ነው። ሶስተኛ፣ ጋብቻ መስዳትና መጥራት ነው። ዝርዝሩን በከፊል እንመልከት። አንደኛ፣ ጋብቻ የሰው ልጅ ተፈጥሮ ነው። አላህ ሱብሓነሁ ወተዓላ የሰው ልጆች የፈጠረው ለአምልኮ ነው። ይህ ሲባል ግን ሰዎች በአምልኮ ስራቸው ብቻ ተጠምደው ዓለማዊ ሕይወታቸውን እንዲዘነጉ አይደለም። የእስልምና የሰው ልጅ ለሁለቱም ዓለም ሕይወታቸውን ዋጋ እንዲሰጡ አስተምሮናል፣ አሳስቦናልም። የሰው ልጅ በዚህች ዓለም ላይ የተገኘው ምድርን እንዲያለማትና እንድንበዛባት ጭምር ነው። ስለዚህም የእስልምና ሃይማኖት አስተምህሮ ለምንኩስና ባህታዊ ቦታ የለውም። ይበልጥ ወደ አላህ ለመቃረብ ተስቦ በአምልኮ ተግባር ለመነጠል የዚች ዓለም ጣጣ ሁሉ ርቆ ገዳም መግባት ድናችን አጥብቆ ይቃወማል። ምክንያቱም ይህ ድርጊት ከስጋና ከመንፈስ ከተሰራው የሰው ልጅ ተፈጥሮ ባህሪ ጋር የሚሄድ አይደለም። ከስሜቱ ከዝንባሌውና ከውስጣዊ ስሪቱ ጋር በእጅጉ ይጋጫል። በዚህ በኩል የእስልምና ከሌሎች ሃይማኖት በተሻለ መልኩ አሳማኝ የሆነ ሚዛናዊ እይታ አለው። ኢማም በይሀቂ ሰዒድ ኢብኑን አቢ ወቃስን በጠቀሱት እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ምንኩስና ሀገር በሆነችው ቀጥተኛ መንገድ ቀይሮልናል። ጦበራኒ እና በሀይቂን ባስተላለፉት ሌላ ዘገባ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለማግባት ነገሮች ሁሉ ተገራርተውለት ሳለ ያላገባ ሰው ከኔ አይደለም ብለዋል። ከሁለቱ ነቢያዊ ሐዲሶች የምንረዳው የእስልምና ሃይማኖት ከጋብቻ መታቀብ የሚከለክል መሆኑን ነው። በተለይ አንድ ሙስሊም የማግባት አቅሙ እያለው የትዳርን ጣጣ መወጣት እየቻለ ማግባት የማያገባ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የኔ ወገን መንገድ መከተል አይደለም፣ የኔ ወገን የኔን መንገድ መከተል ተከታይ አይደለም ብለዋል። የእያንዳንዱ የሰው ልጅ ደህንነት ከመጠበቅና ከነፍሱንም በተሟላ መልኩ ከማከም አንጻር የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም ምርጥ አቋም አላቸው። የአቋማቸውን መነሻ አስተውሏል እንደሆነ የሰው ልጅ ማንነት ምንነት በጥልቀት ከመረዳት ፍላጎትና ዝንባሌ ጠንቅቆ ከማወቅ የመነጨ መሆኑን እንገነዘባለን። ምልከታቸውም እያንዳንዱ የማህበረሰብ አባል የተፈጠረበትን ወሰን እንዳያልፍ እና ከአቅሙ በላይ የሆነውን የማይችለውን ነገር ለመስራት እንዳይነሳሳ የሚያግዘው መሆኑን እንረዳለን። ነቢያዊ አስተምህሮ የሰው ልጅ ያለ አንዳች እክል በትክክለኛው መንገድ ላይ አዋጭና ቀጥ ያለ ጉዞ ይሄዳል ዘንድ ያስችለዋል። መንገዳቸውን አጥብቀው የያዘ አማኝ ሰው ሁሉ ወደፊት በቀደመበት ዘመን ወደኋላ የሚቀርበት ምክንያት አይኖርም። የሰው ልጅ ጠንክሮ ባገኘበት ጊዜም እሱ የሚደክም አይሆንም። ይህን ነው አላህ ሱብሃነ የሰውን ልጆች የፈጠረበት ሁኔታ ሱረቱል ሩም ቁጥር ከ30 እንመልከት። ወደ አላህ ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርገህ የአላህን ፍጥረት ያችን የአላህን ሰዎች በእርሷ ላይ የፈጠረባትን ሃይማኖት ያዟት። የአላህ ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም። አር ሩም 30 ከቁጥር 30። የሰው ልጅ አፈጣጠር በትክክለኛ አቋሙ ፍቱን መድኃኒት ከመጠቀም አንጻር እስቲ የህይወት ሞዴላችን ከሆነው ከነቢዩ አስተምህሮ የተወሰኑ ለምሳሌ እንመልከት። ኢማሙ ቡሄራ ሙስሊም ከአነስ ኢብኑ ማሊክ ረዲየላሁ እንደዘገቡት ሶስት ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ቤቶች መጡና ስለ አምልኳቸው ሁኔታ ጠየቁ። በተናገሯቸውም ጊዜ ሁኔታቸው ለማንሳነስ ሞከሩ። እንዲህ አሉ፣ ታዲያ እኛ ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር የት ነን? በእርግጥ እረሳቸው የቀደመውም ሆነ የቀረው ኃጢአታቸውን ሁሉ ተምሮላቸዋል አሉ። ካሉ በኋላ አንደኛው እኔ እድሜዬን በሙሉ ሌሊቱን እሰግዳለሁ አለ። ሁለተኛው ሰው እድሜ ልኬን እጾማለሁ፣ ፍጹም አልበላም አለ። ሶስተኛው ደግሞ እኔ ከሴቶች እርቃለሁ፣ በፍጹም አላገባም አለ። በዚህ ሁኔታ ላይ ሳሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ። እናንተ ናችሁ ወይ እንዲህ እንዲህ እንዲያ እያላችሁ በማለት ጠየቃቸው። በማስከተልም ወላሂ እኔ ከናንተ ይበልጥ አላህን ፈሪ እና ጠንቃቃ ነኝ። ነገር ግን እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ፣ ሴቶችንም አገባለሁ። ከኔ መንገድ ያፈነገጠ ከኔ አይደለም አላቸው። ከሐዲሶቹ መረዳት የምንችለው ነገር ጋብቻ በኢስላም ውስጥ የሰው ልጅ የፈጠረለት ክቡር ማረፊያ መሆኑን ነው። አንድ ሙስሊም ለዚህ ተፈጥሯዊ ጥያቄ ምላሽ የሰጠ እንዲሆነ መንከባከብና ማነጽ የሚገባው ቤተሰብ አንጻር ትልቅ የአደራ ኃላፊነት ላይ ይወድቃል። ሁለት፣ ጋብቻ ማህበራዊ ፋይዳ ከፍተኛ ነው። ጋብቻ ሁለገብ የሆነ ጥቅምና ማህበራዊ ፋይዳ አለው። ዋነኛው እንመልከት። አንደኛ፣ የሰው ልጅ መጠበቅ። ጋብቻ የሰው ልጅ በአጭር ጊዜ ውስጥ ከምድር ላይ እንዳይጠፋ አላህ ሱብሃነሁ ወተዓላ በምድር ላይ የሚኖረው መጠበቂያ ፕሮጀክት ነው። በጋብቻ የሰው ልጅ ዝርያ ወደፊት ይቀጥላል። የትውልድ ሰንሰለቱን ይበዛል፣ ይቀጣጠላል። የሰው ልጅ ሆነ ፍጥረታት ሁሉ የፍጻሜው ቀን እስከሚመጣበት ጊዜ ድረስ ያለ ጋብቻ ትውልድ ማፍራት ሆነ መብዛት አይታሰብም። አላህ ሱብሃነሁ ወተዓላ እንዲህ አለ፣ አላህም ከነፍሳችሁ ከጎሳችሁ ለእናንተ ሚስቶች አደረገ፣ ለእናንተም ከሚስቶቻችሁ ወንዶች ልጆችን የልጅ ልጆቻችሁን አደረገላችሁ። አን ነህል ከቁጥር 16 እስከ ቁጥር 72። እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ከአዳም የፈጠራችሁት፣ ከእርሷም መቀናጃዋን ሔዋንን የፈጠረው፣ ከእርሱም ብዙ ወንዶችን ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህና ዝምድናችሁን ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ኒሳን 1 ከቁጥር 1። ሁለተኛ፣ ዝምድና መጠበቅ፣ ዝርያም ማግኘት። በዛሬዋ በዓለማችን ላይ በአባት አልባ ልጆች ተበረካክተዋል። ይህ የሆነው ከህጋዊ ጋብቻ ውጭ የሚወለድ ልጆች መብዛታቸው ነው። በእርግጥም ይህ ሁኔታ ግለሰብ ስነ ልቦና ላይ የሚያሳድረው ተጽዕኖ ቀላል አይደለም። ማህበረሰቡ ማህበራዊ የህይወት መስተጋብር ቀውስ ውስጥ ይከታል። ለልጆች ባህሪ መበላሸትም ትልቁ አስተዋጽኦ አለው። የሰው ልጅ አላህ ሱብሃነሁ ወተዓላ ባስቀመጠው የጋብቻ መንገድ ቢጓዝ የሚወለዱ ልጆች በአባታቸው ይኮራሉ። እናት አባትም ሆነ ዘመድ ስለሌላቸው ተረጋግተው ይኖራሉ። ክብርና ሞገስናም ያገኛሉ። ሶስተኛ፣ ማህበረሰቡን ከመጥፎ ባህሪ መጠበቅ። በጋብቻ ምክንያት ማህበረሰቡ እኩያ ባህሪዎች ይጠበቃል። የሰዎች የእርስ በርስ ግንኙነትም የተሻለ ዋስትና ያገኛሉ። ሐላል ነገር መስራትን ያደረገ የሰዎች ለሰዎች ግንኙነት ማህበረሰቡ ሞገስን ያጎናጽፋል፣ ውበትን ይጨምራል፣ በረከትና ረድኤትም ያመጣል። ድህነትን ሰላምን ያስገኛል። ድህነትንና ሰላምን ያስገኛል። በግለሰብ ሆነ በቡድን ደረጃ ኢስላማዊ መልእክትን ማድረስና አላህን ሱብሃነሁ ወተዓላ ባዘዘው መልኩ ኃላፊነትን መሸከም የሚችል ስርዓት አለው። የምርጥ ስነ ምግባር ባለቤት የሆነው ማህበረሰብ መፍጠር የሚችለው በጥሩ ጋብቻ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የትዳር ጥበብ የሚስጥር በአማረ መልኩ እንዲህ በማለት ተናግረዋል። ሰላም አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ድረስ እዚህ ላይ እናቁም። መልካሙን ሁሉ እመኝላችኋለሁ። ከወደዳችሁት like፣ share አድርጉ።